ሰላም ሰላም። በሌላ ቪዲዮ ከች ብያለሁ፣ ተከስቻለሁ ማለት ነው። አላችሁ እኔ ያለው እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። እንዴት ነው? ያው በፊት እንደምናገረው ማለት ነው እንግዲህ ቤተሰብ የሆናችሁት ቪዲዮ like አድርጉ፣ ቤተሰብ ያልሆናችሁት ደግሞ subscribe እያደረጋችሁ አበረታቱኝ ማለት ነው። የደውል ምልክቷን መጫናችሁ እንዳትረሱ እና ውዶቼ ዛሬ በጣም ነው የገረመኝ ነገር እናንተ text ላድርግ ብዬ ነው የመጣሁት እና እኔ በጣም ታዝቤ ማለት ነው። በጣም ነው የገረመኝ። አንዳንድ ሰዎች ማለት ነው አንዳንድ ሰዎች የተለያየ ርዕስ ይዘን መተን ቪዲዮ ላይ እንገባለን። እርግጥ ያ ርዕስ እኛ አይደለም፣ ያ ርዕስ የኛ አይደለም ማለት የዛ ርዕስ መሰረቱን ትርጉሙን ኬት እንደሆነ ኬት እንደተነሳ አብዛኞቻችን አናውቅም። እውነቴን ነው የምላችሁ ከኔም ጭምር ማለት ነው። ነገር ግን ያው ይዘን መተኑ ያው ለመወያየት discuss እናደርጋለን ወይም ደግሞ እንወያያለን ማለት ነው ርዕሱ ላይ የቻልነውን ያህል። ግን አንዳንድ ርዕስ እውነተኛ መሰረት የሆነው የዛ ርዕስ ታሪኩ እንደዚህ እንደዚህ ነው ብለን አውቀኑ እውነቱ ምኑ ጋ ነው ውሸቱ ምኑ ጋ ነው ብለን ብናወራ መልካም ነው ብዬ ነው የማስበው። እንደዛ ሲሆን ለህብረተሰቡ ተሰሚነት አለው፣ ህብረተሰቡን በቃ ያዳምጣል እና ብዙ ተከታይ ይኖራል። እንደዛ አይነት ቪዲዮ ርዕስ ብዬ ስለማስብ ማለት ነው። እና ያም ሆነ ይህ ማለት ነው ማንኛውም ርዕስ ስናመጣ ግን መሰረቱን ብናውቅ እንዲሁም ደግሞ የተለያየ ደራሲ ምናምን ነገር በቃ ማን እንደጻፈ ማን እንደተወነ ምናምን ነገር ብናውቅና እዛ ቪዲዮ ላይ ብንጫወት ብንወያይ ደስ ይለኛል ማለት ነው። እና ምንድን ነው እሱ እውነቱ የቱ ጋ ነው ውሸቱ የቱ ጋ ነው ብለን ለይተን ብናውቅ ለእኛም ይጠቅመናል። ማወቅ በጣም እኮ አስፈላጊ ነው። እውነቴን ነው የምላችሁ ማወቅ በጣም አስፈላጊ ነው። ስለዚህ አብዛኞቻችን ያንን ርዕስ አምጥተን እስኪ መጀመሪያ የዛ ርዕስ በስተጀርባ እናጥና፣ እናወቅ። ካወቅን በኋላ ለእኛ እናንተ የሚያዳምጡ ህብረተሰብ ወይ ደግሞ የእናንተ idea የሆኑት ወይ ደግሞ እናንተ ተከታይ የሆኑ ህብረተሰብ ለመግለጽም ሆነ ለማብራራት በጣም ቀላል ነው። ገባችሁ አይደል? ለምሳሌ አንድ ሰው አንድ ነገር መሰረት ላይ ሆኖ ያ መሰረቱ እውነት ከሆነ ታሪኩ እውነቱ እኮ እንደዚህ እንደዚህ ነው፣ እንደዚህ ስለሆነ እንደዚህ ነው፣ አቅጣጫው እንደዚህ ነው፣ በቃ ብዙ ነገር እንትን ትላላችሁ፣ አብራችሁ መወያየት ትችላላችሁ ማለት ነው። ግን ከመሰረቱ ነገሩ ሳታውቁት፣ ገባችሁ አይደል? ከመሰረቱ ነገሩ ሳታውቁት ይዛችሁ መጣችሁ ይሄ እኮ ይሄ እንደዚህ ስላልሆነ ነው ብላችሁ በድፍረት ትናገራላችሁ። ለምን? አብዛኞቻችን ሚዲያ ላይ ያለንማ እንደ ውሸት ደብቀ ነው እውነት ደብቀ ነው ውሸት ነው የምናቀርበው የሚያቀርቡት ማለት ነው። ገባችሁ አይደል? እውነቱ ይደበቅና እውነቱ ያው ስር ገብቶ ማወቅ ስለማይፈልጉ ከላይ ከላይ ለበስ ለበስ ያደርጉና እውነቱን ደብቆ ውሸቱን ያስቀድማሉ። አንዳንድ ህብረተሰብ ግን እሱ መሆን የለበትም ብዬ ነው የማስበው። ለምን እዚህ ጋር notification እየመጣብኝ ነው። ለምን እውነት እውነት ነው ውሸት ውሸት ነው ብዬ ስለማምን ማለት ነው። ስለዚህ ትላልቅ ሚዲያም አላችሁ ወይ ደግሞ እንደኔ አዲስ YouTuber ከሆናችሁ እስኪ የተለያየ ርዕስ ይዘን ስንመጣ መጀመሪያ የዛ ርዕስ በስተጀርባ እናጥና። እንዴት ሆነ ለምን ሆነ የምለውን ነገር ማጥናት አለብን፣ ማወቅ አለብን። ገባችሁ አይደል? ካወቅነው ካጠናን በኋላ እንዳልኳችሁ ቅድም እንደተናገርኩት ለማብራራትም ሆነ ለመናገር confidence ሲኖረን አያስቸግረንም ማለት ነው። Okay። ስለዚህ ውድ የደራሽ ሚዲያ ቤተሰብ እኔ የታዘብኩት ነገር ስላለ ነው እና እባካችሁ ማንኛውም ርዕስ ላይ ብንወያይ ያ ርዕስ ከመሰረቱ ማወቅ አለብን፣ በቃ ከትርጉሙም ጭምር ማወቅ አለብን ብዬ ስለማስብ ማለት ነው። እና እውነቴን ነው የምላችሁ አንድ የታዘብኩት ነገር ብኖር ማለት ነው አንድ ታሪክ
ሳይክል ትነዳለህ፣ ካርታ አለ ብያለሁ፣ ምግብ ቤት አለ፣ ማሳጅ ቤት አለ። ነገር ግን ቅዳሜና እሁድ ኮንሰርት እናዘጋጅ ቢሉ ሰዎች የለም፣ እዚህ ቦታ ላይ ሜዳ የለም፣ አይመችም። እቺን ቦታ ብንቀይራት ግን የዚች ቦታ value በሬስቶራንት አይተካ፣ በፈረስ መጋለቢያ አይተካ፣ በሆቴል አይተካ። ራሷ ያላት የመስጠት የምትችለው natural ስጦታ ሌላ ቦታ ካለው የተሻለ ሲዋሃድስ ሙሉ የሚያደርግ ይሆናል። እና አምፊቲያትሩ ከመጋለቢያው፣ መጋለቢያው ከሬስቶራንቱ፣ ሬስቶራንቱ ከካፌው ሲዋሃዱ ይህንን ስፍራ ሁሉም የሚገኝበትና የሚያምር ያደርገዋል ማለት ነው። ይሄ spot በብዙ መንገድ እስካሁን ካየናቸው ይለያል። በጣም ገደላማ ነበር። አሁን ትንሽ ተጀምሮ መልኩን ቀይሯል። ይሄ floating restaurant ነው። በጣም ሰፊ ሬስቶራንት እዚህ ጋር አለ። ይሄ የሚለየው አንደኛ ከተማው ይታያል፣ ሁለተኛ ጫካው ይታያል፣ ሶስተኛው እስካሁን ያልደፈርነው artificial lake እዛ ጋር እየገነባን ነው። እዛ ጋር artificial lake ታች አለን። እዛ ጋር የምታዩት dam ነው፣ ግድቡ ነው። እዚህ መሃል በሙሉ ውሃው አለ። ውሃውን ፓምፕ እያደረግን ትልቅ fountain ደግሞ አለ። ታች ያለ ሰው ቡና ሻይ እየጠጣ fountain ኑን እያዳመጠ lake ኡን እያየ የሚዝናናበት ነው። ይሄ ደግሞ ሬስቶራንቱ እስካሁን ከተሰሩት በጣም በተለየ መንገድ floating ሆኖ የተሰራ ነው። እንግዲህ እዚህ ቦታ ላይ አንደኛ በጣም challenging ነበር መልክዓ ምድሩ፣ ብዙዎች ያልደፈሩት ትንሽ የማይመች ስለነበረ ቦታው challenging ነው። ሁለተኛ concept ኦቹን ከበድ ይላሉ። ነገር ግን እንድፈር ብለን የገባንበት ይሄንን ከባድ challenging ነገር መስራት ከቻል ለወደፊት የምንሰራቸውን ስራዎች ያቀሉልናል የሚል እምነት አለ።
አሁን ከቢሆናል ኑሮ የምላቀቅበት ተስፋ አለ። ይህ ፕሮጀክት የቤተሰቤ ብሎም የሀገሬ መሪ ዘንግ ይሆናልና።
የእንጦጦ ፕሮጀክት እንጨት ተሸካሚ እናት መገላገል ያልቻለ ይላሉ አንዳንዶች። ነገር ግን በጣም ስተዋል። ምክንያቱም ይሄ ፕሮጀክት ባይሰራ የእንጦጦ እናቶች እንጨት እንደሚሸከሙ ያ ሰው ባላወቀ ነበር። ፕሮጀክቱ የሚሸከሙ ሰዎች እንዳሉ እንዲያይ አድርጎታል። ያየ አንድ ጀግና ደግሞ ያን ህይወት ይቀይራል። ማየት ከማየት ተነስቶ ደግሞ መቀየር ስለሚቻል ከዚህ ቀደም እዚሁ አዲስ አበባ እየኖርን እነዚህ እናቶች ላለፉት 20፣ 30፣ 40፣ 50 ዓመታት እንጨት ሲሸከሙ ነበር። ማንም ሰው አጀንዳ አድርጎ የነሱን ጉዳይ ይሁነኝ ብሎ አልተወያየበትም፣ አልጻፈበትም፣ አልመከረበትም፣ አልተቸው። አሁን ትችቱ ምን አመጣው? ፕሮጀክቱ ለምን አይን ገለጣ? ፕሮጀክቱን ፍለጋ ሰው ሲመጣ እናቶች ሲሸከሙ፣ ሴቶች ሲሸከሙ ማየት ጀመረ። ትናንት ያልነበረ ነገር ሆኖ ሳይሆን በፕሮጀክት ምክንያት እንዲታዩ ማድረግ በራሱ it's a blessing ለነሱ። አንድ ሁለተኛ፣ እዚህ የሚሳተፉ ሰዎች እስካሁን 600 እናቶችን ስፖንሰር ለማድረግ ተስማምተዋል። ቦታ እያዘጋጀን ነው። እነዚህ እናቶች ይደራጁና ከእንጨት ለቀማ ወጥተው ለዚህ ላሉ ሬስቶራንቶች፣ ካፌዎች ወተት ማቅረብ በማለብ፣ ዳቦ ማቅረብ፣ እንጀራ ማቅረብ፣ ግብአት የሚሆኑ ጉዳዮች እንዲያቀርቡ ይደረጋል። በአንድ ስፍራ ላይ በተስተካከለ የስራ ቦታ ገቢያቸውን እንዲያሳድጉ፣ ህይወታቸውን እንዲያሻሽሉ፣ እንጨት ከመሸከም እንዲገላገሉ ማድረግ የሚያስችል ፕሮጀክት እየሰራን እንገኛለን። የነሱ ህይወት እንቀይራለን፣ አካባቢውን እንቀይራለን፣ ስራ እንፈጥራለን፣ ሀብት እናመነጫለን፣ ፈጠራን encourage እናደርጋለን። ምግብ ቤቶች፣ ሻይ ቤቶች፣ የህፃናት go-kart መጫወቻ፣ የቀስት መለማመጃ፣ በጣም በርካታ ነገሮች ታች ደግሞ አሉ። እነዚህ ሁሉ ሲደመሩ አንድ ሰው የምፈልገው go-kart ነው ቢል፣ cable car ነው ቢል፣ hammock village ነው ቢል፣ paintball ነው ቢል፣ ሬስቶራንት ቢል፣ bike ቢል፣ ሁሉም ነገር እንጦጦ ውስጥ ከሞላ ጎደል ፈረስ መጋለቢያውም amphi ውም ተሟልቶ ስለሚገኝ፣ ሁሉም ስራ ስለሚፈጥር፣ ሁሉም ለብዙ ሰዎች እንጀራ ስለሚሆን፣ ይሄን ሀሳብ እያስፋፋን ከሄድን የኢትዮጵያን ብልጽግና እውን ለማድረግና የኢትዮጵያን ልክ እኛም ለመገንዘብ ለሌሎችም ለማሳየት እድል የሚሰጥ ነው። እና እያንዳንዱ ፕሮጀክት የድሃን ህይወት በመቀየር፣ መካከለኛ ገቢ ያላቸውን ሰዎች መዝናኛ በማበጀት፣ ሀብት ያላቸውን invest እንዲያደርጉ ማድረግ፣ በማስተሳሰር ትውልድን የሚያስተሳስርና ነገን አሻሽለን አብልጠን እንድንመኝና እንድንተጋለት የሚያደርግ እጅግ ውብ የሆነ ፕሮጀክት ነው። በየከተማው ብናስፋፋው፣ በየሀገሩ ብናስፋፋው ደግሞ መላ ኢትዮጵያ ላይ በአጭር ጊዜ ውስጥ ውጤታማ መሆን ይቻላል ማለት ነው።
Godaannisa ofirraa qabna kan hin qoorre kan hin banne. Aanoleen madaa keenya kanaaf hin irraanfanne.